بسم الله الرحمن الرحيم. واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا. الذين يبخلون ويأمرون الناس بالبخل ويكتمون ما آتاهم الله من فضله وأعتدنا للكافرين عذابا مهينا. والذين ينفقون أموالهم رئاء الناس ولا يؤمنون بالله ولا باليوم الآخر ومن يكن الشيطان له قرينا فساء قرينا. وماذا عليهم لو آمنوا بالله واليوم الآخر وأنفقوا مما رزقهم الله وكان الله بهم عليما. إن الله لا يظلم مثقال ذرة وإن تك حسنة يضاعفها ويؤت من لدنه أجرا عظيما. فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا. يومئذ يود الذين كفروا وعصوا الرسول لو تسوى بهم الأرض ولا يكتمون الله حديثا. يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم إن الله كان عفوا غفورا. ألم تر إلى الذين أوتوا نصيبا من الكتاب يشترون الضلالة ويريدون أن تضلوا السبيل. صدق الله العظيم.
ይህ ኢንፋቅ ለኢንፋቅ የተሰኘው የኢንፋቅ ቤተሰቦች ፕሮግራም ነው። ሁላችሁንም በአላህ ስም ማመስገን እወዳለሁ ስለተገኛችሁልን። ወንድማችንን ፉአድ ሐሰን ፕሮግራማችን ያማረና የተዋበ እንዲሆን በቁርአን ጀምሮልናል። አንድ አንድ እያለን ወደ ቀጣዮች ፕሮግራም እንሄዳለን ማለት ነው ኢንሻአላህ።
ወንድማችን ኑሩ ቀጣዩ ፕሮግራም ስለ ሶብር ትንሽ ይልናል። فليتفضل مشكورا ومأجورا።
ሰላም አለይኩም። ታምራላችሁ ማሻአላህ። በዱንያ ውስጥ ስንኖር የሁኔታዎች መገለባበጥ ያጋጥሙናል። ትላንት ላይ ድሃ የነበረ ዛሬ በአላህ ችሮታ ሀብታም ይሆናል። ሀብታም የነበረም ድሃ። ምንም ነገር ባለበት እስከ ህልፈተ ሞታችን ድረስ ሊዘልቅ አይችልም። ይቺን ዱንያ ስንሰናበትም በአይነት ከሰበሰብነው ሀብት ውስጥ ከከፈናችን ውጭ ይዘን የምንጓዘው የእኛ ንብረት የለም። በዱንያ ህያው ሆኖ የሚኖር ኸይር ስራ ግን አሳርፈን መሄድ እንችላለን። ኸይር ስራዎች ዱንያንም አኼራንም ከምንታደልባቸው መንገዶች አንደኛውና ዋነኛው ነው። በብዙ ኸይር ስራ አይነቶች ልንሳተፍ እንችላለን። በተናጠል የምንሰራቸው እንደ ጾም፣ ሰላት፣ ዚክር ያሉ ስራዎች ሲኖሩ፣ በጀማዓ ደግሞ አሁን እየሰራን እንዳለነው ሰደቃ መስጠት፣ ሰዎችን መርዳት ወዘተ ይካተታሉ። ንያችንን አጥርተን የምንሰራቸው እነዚህ ስራዎች የበጎነት ተምሳሌቶች እኛ እንደ ሙስሊም የምንላበሰው ባህሪ ሲሆን የሌሎች ሃይማኖት ተከታዮች ደግሞ ህሊናቸውን በመከተል ይላበሱታል። ለአንድ ሰው ጥሩ ለመሆን በእኛ ውስጥ ያለው ሰውኛ ባህሪ በቂያችን ነው። መጥፎ ለመሆንም እንደዚያው። ምክንያቱም የምርጫ ባልተቤቶች ነን። ለዚህ ነው ጥሩ ነገር የማይወዱ ሰዎች የሚገኙት። ኸይር ስራን ስንሰራ ሁሌም ቢሆን ሁለት አይነት ድምጾችን እናስተናግዳለን። እነርሱም ውዴታና ወቀሳ ናቸው። ውዴታዎችን የምናገኘው ልክ እንደኛው ኸይርን ከሚወዱ ከዚያም አልፎ እኛ እገዛን የምናደርግላቸው ሰዎች ናቸው። ከሁሉም በላይ ከአቅመ ደካሞች የምናገኘው ውዴታና ከልብ የመነጨ ዱዓ እኛን ትልቅ ደረጃ የሚያደርስ የሁለት ሀገር የስኬት መንገድ ይከፍትልናል። በበጎነታችን ውስጥ የህይወት ተስፋና ህልም የሚታነጸው መሳኪኖችን ስንደርስላቸው ነው። ዛሬ እርዳታ ያቆመ ኢንሻአላህ በተራው ነገ ለመርዳት ይቆማል። የኸይር መንገድን የሚያመላክት አላህ አድርገን። ነገር ግን ሁሉም ኸይር ስራዎቻችን አያስጨበጭቡም። ምክንያቱም አሁን ያለንበት ዘመን አንድ ታዋቂ የሚባል ሰው ለፈለስጢኖች ድጋፍ ቢያደርግ በንግግርም እንኳን ቢሆን በብዙሃኑ የዓለማችን ክፍል ትልቅ ወንጀል እንደሰራ ከባድ ወቀሳንና ቁጣን የሚያተርፈው ስህተት ስለሰራ አይደለም፣ በጎነትን ለፈለስጢኖች ስላልወደዱት እንጂ። መለስ ስንል ወደኛም በዚህ ተሰብስበን በምንሰራበት የበጎነት ስራ ሙሉ ድምፅ ድጋፍ ወይንም ወቀሳ ልናተርፍ አንችልም። እንኳን እኛ ለዓለም ሕዝብ የተላኩት ረሱሉ ዓለይሂ ሰላቱ ወሰላም ተቃውሞ የተሰለፋለና። ይቺ ዱንያ የፈተና ቦታ ናትና በስራችን ውስጥ ብዙ ምናልባትም ደግመን ወደዚህ ስራ እንዳንመለስ የሚያደርግ ንግግር፣ የሸያጢን ፊትና፣ ምናልባትም ኢላሂ የሚፈትነን ይሆናል። በቁርአኑ ሲናገር እንዲህ ብሎ ቀድሞ ነግሮናል። ከፍርሃትና ከረሃብን በጥቂት ነገር፣ ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችን በገነት አብስራቸው። በቀራ 155 ላይ። መጨረሻ ግን የዚህን ሁሉ መፍትሄ ሲገልጽልን ትዕግስቱን እንድንታገዝ ከዚያም ሶብራችን ውስጥ ጀነትን ሊያጎናጽፈን ቃል እንደገባ ነግሮናል። ንግግሬን ሳጠቃልል የበጎነት ስራችንን በሚደግፉን እየበረታን፣ በሚያደናቅፉን መጥፎ አጋጣሚዎች ደግሞ በሶብርና በዱዓ ተጋግዘን የጀነት ምንዳችንን ቀላል እንድናደርገው እላለሁ። ሰላም አለይኩም።